ኃይሉ በድካማችሁ ቢሆን ይገለጣል። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። አንዳንድ ነገሮችን ልናገር እወዳለሁ። አንዳንድ እህቶች አንድ ነገር ልንገራችሁ። በጣም ብዙ ሰው በሚዲያ ላይ በማደርገው ነገር ነው የምታውቁኝና ማንም ሰው አያቀኝም እኔን። By the way ማንም ሰው እኔን ሊያቀኝ አይችልም። በእውነት ብነግራችሁ የሚያቀኝ የሰራዊት ጌታ እግዚአብሔር ብቻ ነው። ለምን? ውስጤን የፈጠረ፣ ማንነቴን ሁሉ የሚያውቅ እግዚአብሔር ነው። እናንተ በጥቂቱ እዚህ ባለኝ act፣ በማደርገው ነገር፣ በምናገረው ነገር ልትመዝኑ ትችላላችሁ። ከዛ ሲቀጥል ደግሞ መንፈስ ቅዱስን ብትጠይቁት ነው መንፈስ ቅዱስ ያለምንም ውሸት ማንነቴን የሚገልጥላችሁ። አንዳንድ ክርስቲያኖች please, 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 I don't have time፣ ለዛ ጊዜ የለኝም። እኔ ለትችት፣ ለ criticize ጊዜ ቦታ የለኝም። I don't care፣ ምንም care አልሰጥም። ለምን? የማይጠየቅ ነገር ሰው ሲጠይቅ really በጣም disappoint ነው የምሆነው። ለምን? ለዛ ሰው አዝናለሁ። አንዳንድ ጊዜ ክርስቲያኖች ጌታ ኢየሱስ ክርስቶስ በምድር ላይ ያስተማረ እያለ፣ ከአፉ የሚወጣው የሕይወት ቃል እያለ በውጭ ባለው ማንነቱ criticize ያደርጉት ነበር። አንተ የዮሴፍ ልጅ የጠራቢው ልጅ አይደለህም እንዴ? ምንድነህ? ምናምን ይሉታል። የሚገርመው ነገር ግን አንዳንድ ሰዎች ሰው ልጅ ፈልጎ አይጮህም። አንድ እህት አለች፣ እንደውም የሆነ ወንድም ላይ comment ሰጥታ please ለእህት ፀሐይ ጩኸቷን እንድትቀንስ ንገራት አለች። ጩኸቴ አይቀንስም። ጩኸቴ እንደውም ከመንፈስ ቅዱስ ከሆነ more, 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 more ኢያሪኮን እንደጣለው ከጥልቁ ያሉ አጋንንቶች ሁሉ፣ ሰዎች ሁሉ እንዲሰሙ አብዝቼ እጮኻለሁ። ስለ ወንጌል እጮኻለሁ። ሃሌሉያ! አብዝቼ እጮኻለሁ። አብዝተህ ኤርምያስ ወደ እኔ ጩህ አለ እንጂ silent ሆነህ፣ quiet ሆነህ ጨዋ ለማምሰል act እያደረግክ ለመወደድ አላለውም። አብዝተህ ወደ እኔ በእምነት ጩህ፣ የማታውቀውን ኃይለኛና ድንቅ ነገር አደርጋለሁ፣ ደግሞም አሳያለሁ አለ። ኢየሱስ ለዘላለም ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ከዛ ደግሞ ሲቀጥል አንዳንድ አስተያየቶችን በሌላ ፕሮግራም ጊዜ እነግራችኋለሁ። የተለያየ አስተያየቶች ጊዜ የለኝም። Don't be waste time። ጊዜያችሁን waste አታድርጉት። ወደ መንግስተ ሰማያት የማያስገባ፣ ከመንግስተ ሰማያት የማያስወጣ ጥያቄ አትጠይቁ። ጸጉርሽን በየሳምንቱ ለምንድን ነው የምትቀይሪው? ለምንድን ነው እንደዚያም? አንዳንድ ሰዎች በ inbox ይጠይቁኛል። እንደው ልብስሽን ለማሳየት ነው ምናምን። እኔ እኮ የንጉስ ልጅ ነኝ። የልጁ የክርስቶስ የኢየሱስ የንጉስ ልጅ ነኝ። ቢቻለኝ እንደውም ዲዛይነር እየለበስኩኝ ዝንጥ ነው ምለው። እንዴ በዓለም ያሉት ሊጨፍሩ night club ሊሄዱ ነፍሳቸውን አጥተው ተበድረው ከገዙ እኔ የንጉስ ልጅ ሆኜ why not? ማን ነው የሚከለክለኝ? መብቴ ነው። ዝንጥ ነው ምለው። ክርስትና ተቀደሱ አለ እንጂ ተዝረክረኩ አላለኝም። ልዝረከረክም ደግሞ እግዚአብሔር አይፈቅድም። እንደነችና ለምንድን ነው የምዝረከረከው? ዝንጥ ብዬ እችን አይኔን፣ አይኔ ቢጠፋ ሳይንቲስቶች የሚሰጡኝ ወይ የበግ አይን ወይ የፍየል አይን የማያይ ነው። እችን የሰጠኝን አይን እጥብ ኳል እያረኩ ነው ሚይዛት ዝንጥ ብዬ። ለምን? ውድ ስጦታ ነው። ብልቶቻችሁን የአመፃ ዕቃ ጦር አድርጋችሁ ለኃጢአት አታቅርቡ ተባለ እንጂ አይ አትዘንጪ፣ ጽዳትሽን አትጠብቂ ተብሎ አልተጻፈም። ይህ ውስጥ ያለ complex ና ቅናት ነው። እግዚአብሔር በጌታ በኢየሱስ ስም ስሩን የነቀለ ይሁን፣ የተነቀለ ይሁን። እኔ ጥያቄ ባበዛችሁ ቁጥር ነገሩን አብዛዋለሁ። ሲቀጥል ደግሞ በእውነቴ ነው የምላችሁ፣ እኔ መንፈስ ቅዱስን ምሰማ ሰው ነኝ። መንፈስ ቅዱስን ድብን አድርጌ እሰማለሁ። መንፈስ ቅዱስ እንደውም ብዙ ነገሮችን እያስተወኝ ነው። ለምን የአመፃ የጦር ዕቃ አድርጌ አላቅርበው እንጂ ለምንድን ነው ማልዘንጠው? ቢቻል ምርጥ ምርጡን ለክርስቲያኑ፣ ምርጡ ምርጡን ለእግዚአብሔር ልጆች፣ ምርጡ ምርጡን ለእግዚአብሔር ንጉሥ ልጆች። ዝንጥ በይ፣ ባለሽ ነገር ዝንጥ በይ። ግን ዘንጠሽ ለአመፃ፣ ለኃጢአት፣ ለርኩሰት ራስሽን እንዳታቀርቢ። ማነው ዘንጭ ያለ? ይህ የተደበቀ ክርስቲያን የሚመስል የቅናት መንፈስ ነው። ክርስትና ተዝረክረኩ አላለንም። የአመፃ የጦር ዕቃ ጦር አድርጋችሁ አታቅርቡ ነው የተባላችሁ። ይሄንን ጥያቄ አትጠይቁኝ።
ብጠይቁኝም መልስ የለኝም። ኢየሱስ ጌታ ነው። አንድ እህት አለች፣ እንዳትጮህ እባክህን እህትን ፀሐይ ጠይቅልኝ። እኔ ወድጄ ነው እንደ የምጮኸው? ውስጤ ያለው የታመቀው የእግዚአብሔር ኃይል፣ ውስጥ ያለው መንፈስ ቅዱስ ራሱ ሲጮህ ነው እንጂ የምጮኸው መጮህ ፈልጌ አይደለም። ሰው ዳንኬራ ቤት ሄዶ ሌሊቱን ሙሉ የአጋንንት መንፈስ ሲገባባቸው ሬጌና ራፕ ሲጨፍሩ አቤት ጩኸታቸው፣ ባናታቸው ቆመው ነው የሚያመልኩት ያንን አጋንንት። ኢየሱስንማ እንዴት አብዝቼ እጮኻለሁ። ኢየሱስ ያድናል። ኢየሱስ ያድናል፣ ይታደጋል። አይ እኔ ጩኸት አልፈልግም የምትሉ ጩኸት ወደሌለበት quiet ና silent ወደ ሆነ ቦታ መሄድ ትችላላችሁ። እኔ አብዝቼ ነው የምጮኸው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። በጣም ነው የምወዳችሁ by the way። ሲቀጥል ዛሬ እግዚአብሔር ድንቅ መልእክት አለው። በጣም የገረመኝ ትናንትና የጌታ መንፈስ አንድ ነገር ያስረዳኝ ነበረ። ሰዎች ክርስቲያኑ መዳኑ አልገባው፣ ምንም አልገባችሁም። ዝም ብላችሁ ሆይ ሆይ ሆይ፣ በጣም ተጠንቀቁ። ብዙ ሰዎች፣ ብዙ አስተማሪዎች ስለ ጸጋ ያስተምራሉ። ወገኖቼ፣ ጠጥተሽም ሰክረሽም ምን ብለሽም እንዲያው በጸጋ ትድኛለሽ። ጸጋው ነው ያጸደቀሽ። ጸጋው ምናምን፣ ጸጋው ቢያጸድቀኝ በስርዓቱ እንዲኖር ያዘኛል። ብዙዎች ጌታ ምን አለኝ? ብዙ አገልጋዮች ልከሳቸው አይደለም፣ ያለ አግባብ ምሕረት ተደርጎላቸው ሚስታቸውን በመጠርጠር፣ ሚስታቸውን ዝም ብለው ከመሬት ተነስተው ያለ case በመፍታት፣ እግዚአብሔር ምሕረት አድርጎላቸው ለሚስቶቻቸው ምሕረት ማድረግ ሲገባቸው፣ ለባሎቻቸው ምሕረት ማድረግ ሲገባቸው ነገራቸውን ካበላሹ በኋላ የጌታ መንፈስ ምን አለኝ? ቃሌ የእግዚአብሔር ቃል ጨለማን የሚገልጥ፣ ውሸትን ወደ እውነት የሚያወጣ እንጂ ውሸትንና ኃጢአትን መደበቂያ ልናደርገው አይገባም። ብዙ ሰዎች በቃሉ ተደብቀዋል። ቃሉን እንደ መደበቂያ ተጠቅመዋል። Hey፣ ቃሉ የእውነት ቃል ነው። ውሸትን የሚገልጥ ነው። ጨለማን የሚገልጥ ነው። ዱሩን የሚጠርግ ነው። ኢየሱስ ለዘላለም ጌታ ነው። አንዳንድ ሰዎች በኃጢአት ተጨማልቀው በራሳቸው ምሕረት አላደርግላትም በፍጹም እንደዛና እንደዚህ ብለው የእግዚአብሔርን ቃል እየጠቀሱ በቃሉ ተደብቀው ብዙዎች አሉ አለኝ የጌታ መንፈስ። አስረግጬ እነግራቸዋለሁ፣ አስረግጬ እነግራለሁ። የጌታ መንፈስ ያለኝን ነው። ብዙዎቹ በቃሉ ተደብቀዋል። ሰዎች ሊያያቸው አላወቁም። ከአፋቸው የሚወጣውን ብቻ ይሰማሉ። ቃሉ መደበቂያ ሳይሆን ቃሉ እውነተኞችን በጽድቅ የማምለጫ ነው። እግዚአብሔር ቃል፣ የእግዚአብሔር ቃል፣ እግዚአብሔር የጸና ግንብ ነው፣ ጻድቅ ወደዛ ሮጦ ያመልጣል ተብሎ ተጽፏል። ጻድቅ እንጂ ዝም ብሎ ለመደበቅ አይሆንም። ቃሉ አንድ ቀን እውነትን ይገልጣል። ኢየሱስ ጌታ ነው። በጸጋ ብትድኚ፣ በጸጋ ብትድን፣ ያን ጸጋ አክብረኸው በጸጋ ተጠቅመህ በጸጋ ውስጥ ያለውን ክብር ለመካፈል እንጂ ጸጋው አድኖኛል፣ ከሲኦል ተርፌያለሁና አሸሸም ገዳሜ ማለት ይገባኛል ማለት ከፊት ለፊት ሞት ነው የሚያመጣው። በመጨረሻው ሰዓት እንዴ ጌታ ሆይ፣ ፓስተር እንትና ስለ ጸጋ ድብን አድርጎ ሰብኮኛል እኮ፣ እንዲያው በክርስቶስ ድናችኋል፣ በክርስቶስ ተደርገላችኋል ተብለን እኮ በቃ ከዳንኩኝ አልቀረ፣ እኔ እንደው እንደ ጳውሎስም እንደ ጴጥሮስም እንደ ምናምኑ አክሊሉ ቀርቶብኝ እንደው ከሲኦል ከዛ ከሚያንቃጥለው ከሚያንቸከችከው ብቻ እርፍ ብዬ የሆነ ማደሪያም ይሁን ጎሮኖ ተርፌ እንድቀመጥ እኮ መስሎኝ ነበረ ብትይ ተሰሚነት የለሽም፣ ተሰሚነት የለሽም። ተጠንቀቅ ትውልድ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ብዙዎች በቃሉ ተደብቀዋል። ከዛ ደግሞ ጌታ አንዳንድ ስፍራዎች ሄድ ነበረና የሆነ ቦታ ሄደን በጣም ሀብታሞች ናቸው። ይበላሉ፣ ይጠጣሉ፣ ይዝናናሉ። ቆንጆ ቆንጆ ቦርሳ ይዘዋል። ኦ ሃሌሉያ! ወገኔ የዳንክበት መዳን ቀልድ አይደለም። መዳኔ ይገርመኛል አለ ጳውሎስ። መዳናችሁን እንዴት ነው የምታዩት? እኔ ስለ መዳን በጣም ውስጤ ይፈሳል። ክርስቶስ ኢየሱስ ስለሰራው ስራ መዳናችሁ ሳይከብድባችሁ የቀረላችሁ ኮተታ ኮተት ታለቅሳላችሁ። መዳንሽ ይግረምሽ። በጣም ሀብታም ናቸውና የሆነ ቦታ ሄጄ ሳያቸው ቤታቸው ተጋብዘን ስንሄድ ቤታቸው በጣም ያምራል። Table ኣቸው ሙሉ መድኃኒት ነው። ከምሳ በኋላ የሚውጡት መዓት መድኃኒት ነው። የሆነ Louis Vuitton ቦርሳ አለ፣ ጉቺ ነው ሁሉ ነገር ምናምን። ሰዎቹ የሚውጡት መዓት መድኃኒት አለ። በኦክሲጅን ነው የሚተነፍሱት። የሆነ የኦክሲጅን ማሽን እዛ ጋር ቆመዋል። ገረመኝ። አየሁኝና የጌታ መንፈስ ምን አለ? ብዙዎቹ ሰላም ለማግኘት በብር ስር ተደብቀዋል አለ። ብዙዎች ሰላም ለማግኘት በትልቅ ቤት ስር ተደብቀዋል አለኝ። ብዙዎች ሰላም ለማግኘት five star እና ከዛ በላይ የሆነ ሆቴል እየሄዱ ይዝናናሉ። ሰላምን ፍለጋ በዚህ ውስጥ ሁሉ ተደብቀዋል አለኝ ጌታ። Hey ትውልድ፣ መዳን ይግረም። ሰው ሰላም የለውም፣ በብር ተደብቋል። ሰላም ፍለጋ five star ሄዶ ተደብቋል። Room ውስጥ ያለቅሳል፣ እዛ ውስጥ ያጨሻል፣ እዛ ውስጥ ይዘሙታል፣ እዛ ውስጥ ሰላም የለውም፣ እዛ ውስጥ። ጌታ እንዲህ አለኝ፣ በጣም ገረመኝ። ሰላምን ፍለጋ እነዚህ ሀብታሞች በዚህ ትልቅ ቬላ ስር ተደብቀዋል አለኝ። ተደብቀው ይኖራሉ፣ pretend አድርገው ይኖራሉ። መዳኔ ይግረመኝ። ሃሌሉያ። አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ፣ ልጅህን ክርስቶስ ኢየሱስ የሰጠኸው value ገብቶን እንቀደስ፣ ገብቶን እንለይ፣ ገብቶን እናምልክ። አንተ ትልቁን ጌታ፣ አንተ ኤልሻዳዩን ጌታ፣ አንተ አዶናዩን ጌታ በጣም እግዚአብሔርን ተለማምደነዋል። እንጠንቀቅ፣ እንጠንቀቅ። እኔ ማስፈራቱን ብቻ ነው የምሰብከው። እግዚአብሔር እግዚአብሔር መባላቱን፣ እግዚአብሔር ጨካኝ መሆኑን እንደሚሰብኳችሁን አትቀበሉ። እግዚአብሔር የምህረት አምላክ ነው። በምህረቱ ከቀለድን የሚራራ አምላክ አይደለም። ሙሴን እንደ ሌላው ነቢያት በህልም በራእይ ሳይሆን አፍ ለአፍ ነው ማወራ ሲል ያለውን ባለማድረጉ ብቻ ከነዓን አልገባም። እግዚአብሔር ልናከብረው፣ ልንፈራው፣ ልንወደው፣ ልንቀደስለት፣ ልንለይለት የተገባው ቅዱስ አምላክ ነው። የእናንተ major minor ምናምን የሚባሉ እነዚህ የሆነ እግዚአብሔር ይገስጣቸው ከጥልቁ የወጡ መናፍስቶች እላቸዋለሁ። በድፍረት ነው የምናገረው። የእግዚአብሔርን ሰዎች የተቀቡትን አንቺ ትነኪያለሽ። የተቀባው ኢየሱስ ነው። ኢየሱስን ያላከበረ፣ እግዚአብሔርን ቃል ያላከበረ ሁሉ በድብቅ ኢየሱስን እየተናገረ የክርስቶስ ተቃዋሚ ከአጋንንት ከጥልቁ የወጣ ነው። አልቀበለውም። ኢየሱስ ጌታ ነው። በመጨረሻ ሰዓት እግዚአብሔር ራሱ ይጠይቀኝ። አትቸገሩ። ከጥልቁ የወጡ የኛ መሪያችን ልጁ ክርስቶስ ኢየሱስ ነው። ጳውሎስ ምንድን ነው ያለው? እኔ አጵሎስን እንደምመስል አጵሎስን ምሰሉ አላለም። እኔ ክርስቶስን እንደምመስል እኔን ምሰሉ አለ። እኔን ምሰሉ ያለው ጳውሎስን እንድንመስል ሳይሆን ጳውሎስ 100% በቃሉ ስር ስለሚሮጥ ነው። እንደ ቃሉ ሁኑ ነው ያለ። አሁን minor፣ ጀነራል፣ ኮሎኔል እንደሚባለው ራሳቸውን ሰይመው ከጥልቅ የወጡ ይባስ ብለው የድፍረት ድፍረት የክርስቶስ ኢየሱስን ደም በፕላስቲክ ሞልተው blood of Jesus ብለው በዶላር ተምነው የማይሸጠውን ሊሸጡ የደፈሩ እኚህ መናፍስቶች እላቸዋለሁ። የነቢያት ስም የተሸከሙ ግን መናፍስቶች፣ በምድር ላይ የተነሱ መናፍስቶች ናቸው። አልቀበላቸውም። የልጁን የክርስቶስ ኢየሱስ ደም ማን ነው የሚተምነው? የማንስ ደም ነው? የትኛው የፍየል ደም ነው? የትኛው የኮርማ ደም ነው? የትኛው የአጋንንት የጥልቁ ደም ነው? አይቀለድም። አንዳንድ ጊዜ እግዚአብሔር ለራሳቸው አይምሮ አሳልፎ ከሰጣቸው እግዚአብሔር ዝም ሲል ይኸው ደሙንም ሲሸጥ፣ ይኸው ሳሙናውንም ሲሸጥ፣ ይኸው ጨርቁንም ሲሸጥ እግዚአብሔር ዝም ብሏል። እንደው በረከት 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 ነው፣ እንደው ዝም ብሏል። እግዚአብሔር ቀን ቀጥሯል። እንደኔና እንደናንተ ሆይ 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 አይልም። ቀንን ቀጥሮ በማደሪያው በጸጥታ ተቀምጦ ይመለከታል፣ ያያል። ቀን ተቀጥሯል ለእያንዳንዱ። ቀን ተቀጥሯል ለእያንዳንዱ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። በተለያየ another አፍሪካ ሀገሮች especially ናይጄሪያ፣ ዚምባብዌ፣ ጋና የሚባሉ እነሱ ከጥልቁ ነው። የእግዚአብሔር መንፈስም ይሰራል። የአጋንንትን መንፈስ ከእነሱ ላይ በጣም ነው የሚሰራው፣ በጣም። ስለዚህ ደግሞ የእኛዎቹ copyright፣ copyright፣ ሳሙና ሲሸጥ ሳሙና ሻጪ፣ ዘይት ሲሸጥ ዘይት ሻጪ። አሁን ደግሞ ደም ሊሸጥ በቡትሌ ሞልቷል።
የኛ ደግሞ ተነስቶ በቡትላ ሞልቶ ደም ለመሸጥ ሲነሳ የዛን ሰዓት እኔ ነኝ የምፋለመው። እውነቴን ነው የምላችሁ። በእግዚአብሔር ቤት እንዲህ ያለ ቀልድ አይሆንም። በእርግጥ አይሆንም። በኢትዮጵያ ምድር ላይ ሌሎች የአፍሪካ ሰዎች እንደሚያደርጉ ይህ የክርስቶስ ኢየሱስ ነው ደም ነው ብሎ በ bottle ሞልቶ መሸጥ ሲጀመር እኔ ከዚህ ሄዳለሁ ወደ ኢትዮጵያ። የዛን ሰዓት መንፈስ ቅዱስ እንደሚያዘኝ አደርጋለሁ። ክብር ለኢየሱስ ይሁን። ዝም አልልም። እኔ ዝም አልልም። አይቀልድም በእግዚአብሔር ቤት። ገባችሁ? አያገባኝም ብሎ ዝም ማለት የለም። ቤተ ክርስቲያን ያገባታል። አብያተ ክርስቲያናት responsibility አለባት በሚገባ። ለምን? የቤተ ክርስቲያን ኃላፊነት ለእሷ ስለተሰጣት አያገባኝም ብሎ መቀለድ አያስፈልግም። ገባችሁ? የእግዚአብሔር ሕዝቦች እንደ ቃሉ ልንቀበል ይገባል። አይ እኔ አያገባኝም፣ እኔ የሚያገባኝ ነገር የለም፣ እሱ ራሱ ይጠይቅ። ያገባሻል። እንዴት ነው የማያገባሽ? ድብን አድርጎ ያገባሻል። እኔን ያገባኛል፣ እኔን ያገባኛል። የገባኝን እውነት በትክክለኛ ለእግዚአብሔር ሕዝብ ይደርስ ዘንድ ያገባኛል። ክብር ለኢየሱስ ይሁን። እንዳትሸወዱ። ስለዚህ በጸጋ ብትድኝም ጸጋው ቢያድንሽም ጸጋውን አክብረሽ በዛ ጸጋ ልክ እግዚአብሔር እንደሚልሽ ስትሮጪ እግዚአብሔር ያየልሽ እግዚአብሔር የተናገረው ወደ እግዚአብሔር ከፍታ ዘላለምን መንግስት ትወርሻለሽ እንጂ በጸጋው ድኛለሁ፣ ስለዚህ እንደፈለግኩም አሸሸ ገዳሜ ብዬ መጨረሻ ላይ ብላችሁ እንዳትነሱ ወገኖቼ፣ ልንጠነቀቅ ይገባል። እግዚአብሔር መልካም አምላክ ነው። እግዚአብሔር ትልቅ ነው። እግዚአብሔር ሊፈራ የተገባው አምላክ ነው። እግዚአብሔር ሰማይና ምድርን የሚያንጎዳጉድ አምላክ ነው። ተራሮች የሚጨሱለት አምላክ ነው። እንዴ ወዶ ፈቅዶ ልጁን ቢሰጠን ይሄን ያህል ተጠንቀቅ። በጸጋው ድነሻልና እንደው በክርስቶስ ድነሻል፣ እንደው በቃ በሱ ስራ በቃ ጥንቅቅ ብሎ አልቋል። አዎ ስራው እኮ አልቋል ድብን ብሎ፣ ግን ባለቀ ስራ ተቀድሰሽ ልትኖሪ በሰላም ልትኖሪ። እዚህ ሀገር አሁን እኔ ፓስፖርት ሰጥቶኛል። ከብዙ መከራ በኋላ ብዙ ገንዘብ ከፍዬ ምን ብዬ ፓስፖርት ሰጥቶኛል ብዬ ተነስቼ አንዱን መስደብ፣ ተነስቼ ሌላ ነገር ማድረግ፣ ተነስቼ እንኳን በአገሩ ላይ ልቅ የሆነ ዝሙት ማድረግ እንኳን አይፈቀድልኝም። ሕግና ደንብ አለው። በዛ ስርዓት ስር በስርዓት ስኖር ነው የሚገባኝን right አውቄ ስራመድ ነው ልክ እንደ ዜጋ ስመላለስ ነው ተከብሬ የሚኖረው እንጂ አይ አሁን የብሪቲሽ ፓስፖርት ሰጥቶኛልና hey ብል hey የለም። መዳናችሁን ዕለት ዕለት ፈጽሙ ያለው ጳውሎስ ለዚህ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ከብዙ ሰዎች አንተ ምንም ስለሰራህ አይደለም፣ አንቺ ምንም ስለሰራሽ አይደለም። ብዙ የንጉስ በምድር ላይ ንጉስ ነን የሚሉ ሰዎች አሉ። ብር ያላቸው ሰዎች አሉ። እውቀት ያላቸው ሰዎች አሉ። መልክ ያላቸው ሰዎች አሉ። ተፈላጊዎች ሰዎች አሉ። እነሱን አልፈለገም። አንቺ ምንም ሳይኖርሽ እግዚአብሔር እንዴት ፈለገኝ፣ እንዴት ወደደኝ? እጣ ወድቆብሽ ኢየሱስ ጌታ ነው። ስለዚህ እግዚአብሔርን አክብሪው። ወደሽ ፈቅደሽ ለዚህ ጌታ ተለይለት። ሰዎች እኮ አጋንንትን ሲያመልኩት ለአጋንንት ይለያሉ። አውቃለሁ፣ ሀገር ቤት አንድ ሴት ዘመኗን ሁሉ አላገባች። ምን ቢባል አጋንንቱ ባል አድርጓታል፣ እንዳታገቢ ብላ ለሱ ተለይታለች። አስቡ፣ ለአጋንንት ሰው ከተለየ ለዚህ ለቅዱሱ ጌታ ለራሳችን ጥቅም ለራሳችን ነገር እግዚአብሔርን መስሎ መኖር ማትረፊያ ነው ወገኖቼ። እግዚአብሔርን መስሎ መኖር ትልቅ ማትረፊያ ነው። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር መዝሙረ ዳዊት ላይ ሲናገር ደስ የሚለኝ ቃል መዝሙረ ዳዊት ምዕራፍ 125 ከቁጥር 1 በእግዚአብሔር የታመኑ፣ በማን? በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖሩ የጽዮን ተራራ ናቸው። በእግዚአብሔር የሚታመኑ ነው። አያችሁ፣ በእግዚአብሔር ብቻ 100% የምትደገፊ የምታምኚ እሱን ብቻ የምትሆኝ ከሆነ እህቴ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው ይላል። በእግዚአብሔር ብቻ የሚታመኑ። ብዙ ሰዎች በሰዎች ይታመናሉ። የእግዚአብሔር ቃል ሲናገር በሁለት ልቡ የሚወላውል ከእግዚአብሔር አንዳች ነገር አይለቀቅልም፣ አይለቀቅም። በሁለት ልብሽ ብትወላዊ ከሆነ መለቀቅ የለም። ክብር ለኢየሱስ ይሁን። በጣም ይገርመኝ ነበርና ወንድም ተክሉ ጌታ ኢየሱስ ዘመኑን ይባርከው። በጣም ነው የምወደው ማከብረው የእግዚአብሔር ሰው። ዛሬ ወንድም ተክሉ ሲያገለግል ነበረና ዘፍጥረት ምዕራፍ 30 በጣም ገረመኝ።
እግዚአብሔር በጣም አስገረመኝ፣ በጣም በጣም ገረመኝና እግዚአብሔር ከኛ ጋር ነው እንደውም ብዬ comment አድርጌያለሁኝ። እኔ ምዕራፍ 29ና ምዕራፍ 30ን ዛሬ እያጠናው ነበር። እግዚአብሔር መንፈስ ወደ ውስጤ ከማለዳ ጀምሮ እያመጣ ስለ ያዕቆብ ታሪክ ከትናንት ጀምሮ አነበው ነበር። ዛሬ ግን ምዕራፍ 29ና ምዕራፍ 28፣ ምዕራፍ 30 እያነበብኩኝ ስለ ያዕቆብ ውስጤ አንዳንድ ነገሮችን ያመጣ ነበርና ወንድም ተክሉ ስለ ያዕቆብ ሲያገለግል በጣም ገረመኝ። የጌታ መንፈስ፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። ብዙ ጊዜ እንደውም ውስጥ ያለውን ነገር ወንድሜ ሲያገለግል አየዋና እግዚአብሔርን እጅግ አድርጌ ባርከዋለሁ። ለምን መንፈስ አንድ፣ እግዚአብሔር ጌታ አንድ ነው። መንፈስ ግን መንፈሳችን አንድ ነው። ገባችሁ? ሰዎች በስጋ የትም ስፍራ ብንለያይ በመንፈስ አንድ ነንና መንፈስ ቅዱስ ሐሳቡ አጀንዳው አንድ ነው ሁል ጊዜ። ክብር ለኢየሱስ ይሁን። ሃሌሉያ። እና ክብር ለኢየሱስ ይሁን። እኛ ሰላምን ፍለጋ ልክ ቅድም እንዳልኳችሁ የጌታ መንፈስ እንዳለኝ ብዙዎቹ ሰላምን ፍለጋ ሰላም ይሰጠኛል ብለው five star ሆቴል ስር ተደብቀዋል። በየ room ኡ፣ በየትልልቁ ቤት ስር፣ በየትልልቁ መኪና ስር ህዝቡ ሰላምን ፈልጋ ተደብቋል ይላል። እኔና እናንተ አልተደበቅንም። ሰላም የሆነውን ክርስቶስ ኢየሱስ አግኝተን ወጥተናል። ኢየሱስ ጌታ ነው። የተደበቀ ህይወት የለንም። ሰላማችን ሙሉ ነው። እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም አለ ኢየሱስ። ለዘላለም ያድናል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። አንድ ጊዜ የሆነ ሰው ምን አለኝ? በጣም ገረመኝ አለ። ሰላም ፍለጋ እዛም እዚህም እዚህም ሄዳለሁ፣ ግን አንድ ጥያቄ ልጠይቅሽ አለኝ። ለምንድን ነው መዝሙር ስሰማ ልቤ ይነካና በቃ ወደ ሌላ ነገር ስር ገባለሁ? ምንድን ነው ምክንያቱ አለኝ። መዝሙር ስሰማ መስማት አልፈልግም፣ ስሰማ ግን ልቤ ይነካል አለ። አያችሁ፣ አንዳንድ ሰዎች ሰላም ፍለጋ ኦ ሄጄ ይሄንን ውስኪ ብጠጣው ሰላም አገኛለሁ ብለው bottle ኡን ይጠጣና በዛ በውስኪ ስር ተደብቆ ልክ ውስኪው ሲያበቃ አሁንም የነፍስ ጥያቄ ትመጣለች። አይ ዛሬ ደግሞ ለነፍሴ እንደው ጫቷን ብሰጣት ቃም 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 ባደርግ ደግሞ መልስ አገኛለሁ ብሎ ጫቱን ሲቅም አሁንም የነፍስ ጥያቄ ምርቃና ካበቃ በኋላ ደግሞ የነፍስ ጥያቄ ይመጣል። የነፍስ ጩኸት አያበቃም ኢየሱስን ካላገኘ። ከዛስ በኋላ ደግሞ ሰይጣን ክፉ ነው። ሆቴል ሄድና ያስጨፍረውና የሆነች ጥሩም ትሁን ምን ትሁን እቺ ሴት ጋር ብትተኛ ሰላም ይመለሳል ይልና አንዷን ደግሞ አፈፍ አድርጎ ሄዶ ይተኛል። ሰላም የለም። ለዛውም በሽታ አሳጥራ አጠጥቶ ጉበት አስጭሮስ አስጭሶ ሳምባ ሴት አስመኝቶ ሌላ ነገር አስመኝቶ በሽታ። አያችሁ፣ ሰይጣን ይሄንን ነው የሚያደርገው። ስለዚህ የነፍሴ ጥያቄ በዛ ውስጥ ምንም አልተመለሰም። ግን አንዳንድ ጊዜ ሲጨንቀኝ መዝሙር ሰማለሁ። መዝሙር ስሰማ ደግሞ በቃ ውስጥ ያለው ነገር ይነካል፣ እንደ ኤሌክትሪክ ይነዝረኛል አለ። ከዛ በጣም ገረመኝና ጌታ ሆይ ምንድነው ለዚህ መልስ ስል መንፈስ ቅዱስ መልስ አያጣም። ለዚህ ነው ስለምትናገሩት ነገር አትጨነቁ፣ መንፈስ ቅዱስ ራሱ በአንደበታችሁ አልፎ ይናገራል ይላል። ኢየሱስ ለዘላለም ያድናል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ያድናል። ከኢየሱስ ውጭ መዳን የለም። መዳን በልጁ በክርስቶስ ኢየሱስ ነው። በልጁ በክርስቶስ ኢየሱስ ያላመንክ አህመድ፣ መሐመድ፣ ከድር፣ ጀሚላ ብትሆኝ እዚህ ስር ያላችሁ ልጁን ክርስቶስ ኢየሱስ ካላመናችሁ የዘላለም ሞት ተፈርዶባችኋል። በልጁ በክርስቶስ ኢየሱስ በማመን ወደ ዘላለም ሕይወት ማምለጥ መሻገር ትችላላችሁ። አሁን እመን ትድናለህ ተብሎ እንደተጻፈ እመኝ፣ ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ከዛ ምን አለኝ፣ ይህንን ጥያቄ እንዴት ነው የምመልሰው ብዬ ስል አንድ ነገር ውስጤ በራ። እግዚአብሔር አዳምን ከፈጠረው በኋላ፣ አዳምን ከሰራው በኋላ፣ አዳምን ከጭቃ ካበጃጀው በኋላ የራሱን ማንነት share አድርጎታል አለኝ የጌታ መንፈስ። አያችሁ፣ መንፈስ ቅዱስ ሲመልስ ይህ መረዳት ለእኔ መጥቶልኝም አያውቅም። መዝሙር ሲሰማ ውስጤ ይነካል፣ እንደ ኤሌክትሪክ ያለ ነገር shock ያደርገኛል። ይሄ ነገር ምንድን ነው ሲለኝ መንፈስ ቅዱስ በል መልስለት ስል መንፈስ ቅዱስ ምን አለኝ? አዳምን ከፈጠረ በኋላ ከጭቃ ካበጃጀው በኋላ እስትንፋስን share አደረገው። ስለዚህ በሚያምንም በማያምን ውስጥ ይህ የእግዚአብሔር ሕልውና አለ። ነፍስ አምላኳን ስለምታውቅ አምላኳ በሚነግስበት ሰዓት የዛን ሰዓት ነው shock የሚያደርግ የእግዚአብሔር መንፈስ አልኩት። በጣም ገረመው። በጣም እውነት ነው አለኝ። ኢየሱስ ጌታ ነው። የዛን ሰዓት የእግዚአብሔር የመንፈስ ቅዱስ መረዳት በጣም amazing፣ በጣም excited ሆንኩኝ። ሃሌሉያ። ለዚህ ነው መጽሐፍ ቅዱስ ተሰብኮ ተሰብኮ አንዱ ፓስተር የሰበከውን ስብከት ሌላው ሲሰብክ በአዲስ መገለጥ ያመጣዋል መንፈስ ቅዱስ። ክብር ለመንፈስ ቅዱስ ይሁን። ለዚህ ነው መንፈስን እልክላችኋለሁ። ሰው ከመንፈስ ቅዱስ ጋር ሳይጣበቅ መንፈስ ቅዱስን ካላገኘ የተለያየ አዳዲስ መልእክቶችንና አዳዲስ የእግዚአብሔር ድምጾችን አያመጣም። ተደጋጋሚ ነገር ነው ዝም ብሎ የሚቆፍረው በመንፈስ የሆነ ሰው። ለዚህ ነው መንፈሳዊ ሰው ማንም ሊመረምረው አይችልም። ስጋዊ ሰው ግን በመንፈሳዊ ሰው ይመረመራል። ኢየሱስ ጌታ ነው። የሚመረምረው ሰዎች ሳይሆኑ የእግዚአብሔር መንፈስ ነው። አንቺም ከእግዚአብሔር ጋር ስትጣበቂ፣ አንተም ከእግዚአብሔር ጋር ስትጣበቅ የእግዚአብሔር መንፈስ ሊነግርህ፣ የእግዚአብሔር መንፈስ ሊያሳይህ ዝግጁ ነው። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው ተብሎ ተጽፏልና። ስለዚህ ዛሬ ድካማችሁ ከእናንተ ላይ በናዝሬቱ ጌታ በኢየሱስ ስም ይነቀላል። ዛሬ እግዚአብሔር ተነሺ ይልሻል። ዛሬ እግዚአብሔር ተነስ ይልሃል። የሚያስነሳ የእግዚአብሔር ኃይል፣ የሚያስነሳ የእግዚአብሔር እጅ፣ የሚያስነሳ የእግዚአብሔር ክብር ያገኛችኋል። ኢየሱስ ለዘላለም ጌታ ነው። ወጥመድ ተሰበረ፣ እናንተም አመለጣችሁ ዛሬ በኢየሱስ ስም፣ በጌታ በኢየሱስ ስም። ህዝቡ እንዳይጸልይ፣ ህዝቡ እግዚአብሔርን ቃል እንዳይፈልግ፣ በምድረ ኮተታ ኮተት ሐሳብ ህዝቡን፣ ወንድሞቼን፣ እህቶቼን፣ የእግዚአብሔርን ህዝብ ያጠመደ በጌታ በኢየሱስ ስም ዛሬ ተወጋ። ዛሬ በኢየሱስ ስም ተወጋ። ዛሬ በትንሣኤው ጉልበት ተወጋ። ዛሬ በመስቀሉ ቃል በኢየሱስ ስም ተወጋ። ኢየሱስ ያድናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እኔ ቅድም እንደነገርኳችሁ እውነቴን ነው የምላችሁ፣ በስጋ ብሆን ቀስ ብዬ ባወራው ይደክመኝ ነበረ። መንፈስ ቅዱስ በውስጤ አልፎ ስለሚናገር ውስጥ ያለው መንፈስ ነው የሚጮኸው። ልረዳችሁ አልችልም። ዝም ልል አልችልም። ዝም ልል አልችልም። በእውነት እውነቴን ነው የምላችሁ፣ የሆነ ኃይል ፈንቅሎ ሲወጣ ነው የማየው። ስለዚህ ያንን ኃይል ገደብ አበጅቼለት ሰዎች አትጩህ እያሉኝና መንፈስ ቅዱስ calm down አልለውም። Go ahead ነው ምለው፣ በለው ነው ምለው። ኢየሱስ ጌታ ነው። ኢያሪኮ በጩኸት ነው የፈረሰው። ኤርሚያስም አብዝቶ እንዲጮህ ነው የተነገረው። የእምነት ጩኸት እንጮኻለን። ኢየሱስ ያድናል። አገር ቤት አሁን የጌታ መንፈስ እንደውም አንድ ነገር remind አደረገኝ። አገር ቤት ሰዎች ሲሞቱ፣ በሕይወት እያሉ ሳይነገራቸው ሲሞቱ አባ እንትና ሞተዋል ቀበር ወጦ ይላል። ዛሬ ግን እኔ ሕይወት የሆነው ኢየሱስ ያድናል። መዳን በልጁ በክርስቶስ ኢየሱስ ነውና ከልጁ ከኢየሱስ ውጭ መዳን የለም። ዘመኑ ቀርቧል። ምድር ነገስታቶች በጭንቅ ናቸው ያሉት። መፍትሄ ያለው በኢየሱስ ነው። በኢየሱስ የዳንክ የእግዚአብሔር ሕዝብ እንዳትቀልድ፣ ተነስ ወንድሜ፣ ተነስ እህቴ፣ ተነሽ። የእግዚአብሔርን የቃሉን ጦር ልበስ፣ ጫማህን አድርግ፣ ተቀደስ። እንነሳ። ሃሌሉያ! ክብር ለኢየሱስ ይሁን። ወይ እንደዚህ ጮሆ የመንፈስ ቅዱስ ሲወጣ ደስ ይለኛል። ከመንፈስ ስለሆነ አይደክመኝም። ከመንፈስ ቅዱስ አልፎ ስለሚሰራ ምንም ድካም አይሰማኝም። ልክ ይሄን ጨርሼ ስወርድ ይገርማችኋል፣ fresh ሆኜ ነው የምነሳው። ሃሌሉያ! ለምን? እኔ ሸክላ ነኝና በሸክላ ውስጥ ያለው መዝገብ መንፈስ ቅዱስ መጥቶ ሲያገላብጠው ራሱ መንፈስ ቅዱስ፣ ራሱ የእግዚአብሔር ጸጋ ህዝቡን እየጠቀመ ህዝቡን እያገለገለ ስለሚያልፍ ከኔ የሆነ አንዳች ነገር የለም። በስጋ ቢሆንማ ቅድም ደክሞኛል። የጌታ መንፈስ፣ ሃሌሉያ! ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 28 አለፍ አለፍ ፈጠን ፈጠን ብዬ እግዚአብሔርን ሐሳብ ተናግሬ ለመጨረስ ሞክራለሁ። እንደ እግዚአብሔር ሐሳብ። ክብር ለመንፈስ ቅዱስ ይሁን። Share አድርጉት። Share ነው share የማይደረገው ብሏል ፓስተር ደሞዜ። ክብር ለኢየሱስ ይሁን። Share አድርጉት፣ share አድርጉት፣ ጋብዙ። ይቺን ቃል የእግዚአብሔርን ድምፅ መስማት ያለባት ነፍስ ትሰማለች። ኢየሱስ ጌታ ነው። ሃሌሉያ። Share ብታረጉ ከፀሐይ ምንም አትቀበሉም። ከሰማይ አምላክ ዘንድ ይሄንን መልእክት share ስላረጋችሁ የሆነ point ይሰጣችኋል። ኢየሱስ ያድናል። ለምን? ወንጌል ቅብብሎሽ ነውና፣ ወንጌል ቅብብሎሽ ነው። ፀሐይ የራሷን ፕሮጀክት የራሷን የቢዝነስ ስራ አይደለም የምትሰራው። ይህ የመዳን ጉዳይ ስለሆነ፣ ወንጌል ስለሆነ በመያያዝ ነው የምንሰራው። ኢየሱስ ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ጮኻለሁ። ሃሌሉያ። ኢየሱስ ያድናል። እኔ ስጮህ አጋንንት ብትን ከዚህ ዙሪያ አያቸዋለሁ። ይበታተኑ፣ ይወጉ በኢየሱስ ስም። ምዕራፍ 28 ከቁጥር 10 ጀምሮ ዘፍጥረት አነባለሁ። ያዕቆብ ከቤርሳቤህ ተነስቶ ወደ ካራን ሄደ። አያችሁ፣ የያዕቆብን ታሪክ ታውቁታላችሁ። ወደ አንድ ስፍራ እንደደረሰ እንደደረሰም አደረ። ተነስቶ በመሄድ የሆነ ስፍራ ደረሰ። ተነስተሽ በእግዚአብሔር መንፈስ ሂጂ፣ የሆነ ቦታ ትደርሻለሽ። የኔ ቤታ ዋጋ ቢስ አይደለም አካሄድሽ፣ እምነትህ ዋጋ ቢስ አይደለም። ያዕቆብ ተነስተህ ሂድ በተባለበት ቦታ ባይሄድ ኖሮ አይደርስም ነበርም። አሁን በመንፈስ ተነሽና ሂጂ። አሁን በማመን ተነስና ሂድ ወንድሜ። ኢየሱስ ጌታ ነው። ሃሌሉያ። ተነስቶ ሄደ፣ ወደ አንድ ስፍራ ደረሰ። ደረሰም ፀሐይም ጠልቃ ስለነበረ አዳሩን በዚያ አደረገ። አያችሁ፣ ተነስታችሁ በመንፈስ ስትሄዱ አንድ ቦታ ትደርሳላችሁ። ሂዱ በመንፈስ እንዳታቆሙ ወገኖቼ፣ ኢየሱስ ጌታ ነው። ያዕቆብ ተነስቶ ባይሄድ ባልደረሰ ነበረ እዛ። ክብር ለመንፈስ ቅዱስ ይሁን። እዛ ቦታ ሲደርስ ፀሐይ ጠልቃ ነበረና እዛ ቦታ ሊያድር ወሰነ ይላል። በአቅራቢያ ከነበሩ፣ ይሄንን ነው የጌታ መንፈስ ያበራልኝ። በጣም የደነቀኝ ነገር ተነስቶ ሄደ። ሲሄድ የሆነ ቦታ ደረሰ። ተነስተሽ ሂጂ፣ በአምልኮ ሂጂ፣ ቃል በማንበብ ሂጂ፣ እግዚአብሔርን በማመን ቀጥይ፣ እንዳታቆም። ኢየሱስ ጌታ ነው። ተነስቶ ሲሄድ መሸ፣ ግን አደረ። ልክ ሊያድር ሲወስን የሚገርማችሁ ነገር በማስተዋል ስሙ። በአቅራቢያ ከነበሩ ድንጋዮች፣ መዓት ድንጋዮች አሉ፣ መዓት ድንጋዮች አሉ። በአቅራቢያ ከነበሩ ድንጋዮች አንዱን ተንተርሶ፣ አያችሁ፣ መዓቱን ድንጋይ አይደለም፣ አንዱን ድንጋይ ወገኖቼ፣ አንዱን ሊያድን ከሰማይ መጥቷል። የዳንከው ብዙዎች ድንጋይ የሚመስሉ ቢኖሩም ተመርጠሻል። መዳንሽ ይግረምሽ። ከብዙ ሕዝብ ነው የተመረጥከው። ከብዙ ትውልድ ነው እግዚአብሔር በልጁ በኢየሱስ የተናጠቀ። መዓት ድንጋዮች ነበሩ እኮ። መዓቱን ድንጋይ ሰብስቦ አልተንተራሰም ያዕቆብ። ከነበሩ ከድንጋዮች አንዱን መርጦ ተንተራሰ ይላል። ሄይ፣ መመረጥሽ ይግረምሽ፣ መመረጥህ ይግረምህ የእግዚአብሔር ሕዝብ። ኢየሱስ ለዘላለም ጌታ ነው። መዓት እኮ የዓለም ሕዝብ አለ። መዳናችሁ፣ የውስጥ ዓይናችሁ መከፈት፣ እግዚአብሔርን ማወቃችሁ። በአቅራቢያ ከነበሩ ድንጋዮች አንዱን ተንተርሶ ተኛ። Wow, wow, wow! አንዱ የሰውን ልጆች ሊያድን ከሰማያት ሰማያት ወረደ። ከቅድስት ድንግል ማርያም ተወለደ። ተፈጸመ አለ። አንዱን መርጦ መመረጥሽ ይግረምሽ። አንዱን ተንተርሶ ተኛ። ሄይ! በሕልምም ጫፍ ሰማይ የሚደርስ መሰላል በምድር ላይ ቆሞ በላይ የእግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔር ከጫፍ ላይ ቆሞ እንዲህ አለው፣ የአባትህ የአብርሃም አምላክ፣ የይስሐቅ አምላክ። አያችሁ፣ በመሄዱ ነው ይህን ነገር ያየው። ዛሬ በምስጋና መሄድሽን አታቆሚ። በመጸለይ መሄድሽን እንዳታቆሚ። እግዚአብሔርን በማመስገን እንዳታቆሚ። ሂጂ፣ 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 ሂጂ። ኢየሱስ ጌታ ነው። የመሸ ቢመስልም ተንተርሶ ተኛ። ከብዙ ድንጋዮች አንዷን ድንጋይ መርጦ ተኛ። ከብዙ ሰዎች አንቺን መርጧል፣ አንተን መርጧል፣ እኛን መርጧል። እንዳታቆሚ ሂጂ፣ እንዳታቆሚ ጸልይ፣ እንዳታቆሚ እመኚ፣ እንዳታቆሚ ተቀደሺ፣ እንዳታቆሚ ተጣበቂ ከእግዚአብሔር ጋር። መላእክት ሲወጡ ሲወርዱ አየ። እግዚአብሔርም ከጫፍ ላይ ቆመ እንዲህ አለው፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ኧረ እሱ እግዚአብሔር ነው የምታመልኪው። እርሱ እግዚአብሔር ነው። ድንቅ የሚያደርገውን እግዚአብሔር ነው የምታመልኩት። የኤርትራን ባህር የከፈለው እግዚአብሔር፣ መናን ከደመና እያወረደ የመገባቸውን እግዚአብሔር። ሃሌሉያ! ታሪክ ይነበብ፣ መዛግብቶች ይገለባበጡ፣ ነገስታቶች ይጠየቁ። የአንቺ አምላክ ትልቅ ነው። የአንተ አምላክ ትልቅ ነው። የእግዚአብሔር ሕዝብ የተለቀብህ ነገር ምንድን ነው? የገዘፈብህ ነገር ምንድን ነው? ያስጨነቀብህ ነገር ምንድን ነው? እግዚአብሔር ትልቅ ሆኖ ሳለ፣ አምላክሽ ትልቅ ሆኖ ሳለ፣ ዳዊት እግዚአብሔር ትልቅ ነው አለ። መዝሙር 47 ላይ እግዚአብሔር ትልቅ፣ ዛሬ ለችግርሽ፣ ዛሬ ለሁኔታሽ፣ ዛሬ ላስጨነቀሽ የኔ አምላክ ትልቅ ነው በይ። እግዚአብሔር ትልቅ ነው በዘመናት መካከል። እግዚአብሔር ትልቅ፣ እግዚአብሔር ልዩ።
እግዚአብሔር ደራሽ፣ እግዚአብሔር ፈዋሽ። ሃሌሉያ! ይህ ነው የኔ አምላክ፣ ይህ ነው ያንቺ አምላክ፣ ይህ ነው ያንተ አምላክ፣ ይህ ነው የእናንተ አምላክ። ኢየሱስ ጌታ ነው። ተወራረድበት በእምነት፣ ኢየሱስ ያድናል። ሃሌሉያ! የኤልሳ አምላክ፣ የኤልያስ አምላክ ዛሬም ያንቺ አምላክ ነው። ዛሬም ያንተ አምላክ ነው። ብታምኚ ይሆንልሻል። ብታምን ይሆንልሃል። ብትቀደስና ብትለይ ይሆንልሃል። ኢየሱስ ያድናል። ሃሌሉያ! አው እየጠጣሽ ነው ያለኝ የሆነ ሰው አለ። የመንፈስ ቅዱስን ኃይል እየጠጣው ነው። ከመንፈስ ቅዱስ የሆነ ክብር እየጠጣው ነው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ! እሰይ! መንፈስ ቅዱስ ተባረክ። እኔ አለው በመሄዱ ሲሄድ ስለሄደ መንገድ ስለጀመረ ቢመሽበት እንኳን መዓት ድንጋዮች ነበሩ። ከድንጋዮቹ አንዷን መርጦ ተንተራሰ። በዛን ሰዓት በመታዘዙ፣ በመሄዱ፣ ፈቀቅ በማለቱ ሰማይ ተከፈተ። ፈቀቅ በይ፣ ወደ ማዶ እልፍ፣ ከቃሉ ጋር ተስማሚ። በጌታ በኢየሱስ ክርስቶስም የብዙዎቻችሁ የውስጥ አይኖቻችሁ በትንሣኤው ጉልበት ይከፈታል። ማየት ትጀምራላችሁ፣ መስማት ትጀምራላችሁ። የራሳችሁን ነገር እግዚአብሔር ለራሳችሁ ይገልጥላችኋል። ኢየሱስ ያድናል። ሃሌሉያ! አንተ የምትተኛ ንቃ፣ አንቺ የምትተኝ ንቂ። ክርስቶስ ያበራልሻል። ኢየሱስ ጌታ ነው። የይስሐቅ የአብርሃም አምላክ እኔ እግዚአብሔር ነኝ። የተኛህባት ምድር ለአንተና ለዘርህ እሰጣለሁ። የተኛህባት ምድር፣ ያለህባት ምድር ለአንተ እሰጣለሁ። እህቴ፣ አንቺ በእግዚአብሔር ሐሳብ የምትሄጂ ከሆነ የምትፈልጊውን ቦታ ልትወርሺ የእግዚአብሔር በጎ ፍቃዱ ነው። የእግዚአብሔር ሐሳብ ነው። ትወርሻለሽ፣ ትወስዳለህ፣ ታደርጋለህ። ማን ይከለክላል? ኢየሱስ ጌታ ነው። እስቲ ተቀደስ፣ ከቃሉ ጋር ተስማማ፣ እግዚአብሔርን ፈልገው፣ ከእግዚአብሔር ጋር ተወራረድ። እስቲ እግዚአብሔር እንደማያደርግ ያዕቆብ ታዞ ስለሄደ የተኛህበትን ስፍራ እሰጥሃለሁ አለ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እኔ ምን አለ? ለአንተ ለዘርህ እሰጣለሁ፣ ዘርህ እንደ ምድር አሸዋ ይበዛል እያለ ከተናገረው በኋላ እኔም ስሙ፣ የአባት የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ፣ የተኛበትን ምድር ለአንተ ለዘርህ እሰጣለሁ፣ ዘርም እንደ ምድር አሸዋ ይበዛል እያለ ከተናገረ በኋላ በአንተና በዘርህ አማካይነት ይባረካሉ አለ። እኔም ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ። እህቴ፣ እግዚአብሔር ከአንቺ ጋር አለ። ማንም አያስፈራሽም። ማንም አያስፈራህም። እግዚአብሔር ከሕዝቡ ጋር አለ። ክብር ለኢየሱስ ይሁን። እግዚአብሔር እንደሌለ አድርጎ የሚያሰማሽ የሚሰብክሽን እንዳትሰሚ። እግዚአብሔር ከሕዝቡ ጋር አለ። ብቻ አያችሁ፣ ያዕቆብ ታዞ ስለሄደ፣ ስለታዘዘ፣ መንገድ ስለጀመረ፣ መሽቶበት እንኳን ቢያድር ከብዙዎች ድንጋይ አንዱን ፈልጎ ቢንተራስም የእግዚአብሔር ሰማይ ተከፈተና እግዚአብሔር ሲናገረው እናያለን። እኔ ከአንተ ጋር ነኝና አትፍራ አለ። በመታዘዝ ወገኖቼ ከእግዚአብሔርን ታዘዙት እንጂ እግዚአብሔር ከአንተ ጋር ይወጣል። እግዚአብሔር ከአንቺ ጋር ይወጣል። እግዚአብሔር ከእናንተ ጋር ይወጣል። የሚያስፈራችሁ የለም። እንዳትፈሪ፣ እግዚአብሔር ከአንቺ ጋር ነው። ሕዝቤ እግዚአብሔር እኔ አምላኩ ከእሱ ጋር ነኝ በይልኝ ነው ያለው። እግዚአብሔር ከአንቺ ጋር ነው፣ እንዳትፈሪ። ልታስፈሪ ተጠርተሻል። ኢየሱስ ጌታ ነው። እኔ ካንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። እግዚአብሔር ወዳየላችሁ ስፍራ ትመለሳላችሁ። ጌታ ሆይ፣ እዚህ ምድረ በዳ በቃ ዘመኔን ሁሉ ቀረሁኝ እንዴ? ሰው ሀገር ቀረሁኝ እንዴ? ወይኔ ከቤተሰቦቼ ጋር ሳልገናኝ የኔ ነገር እስከ መቼ የምትዩ፣ እግዚአብሔር ባለሽበት ስፍራ ጊዜው ሲያበቃ ወደ እግዚአብሔር ወዳየልሽ ስፍራ እግዚአብሔር በክብር ይመልስሻል። እግዚአብሔር ይመልስሻል። ትመለሳለህ፣ እንደወጣ አትቀርም አለው። ኢየሱስ ጌታ ነው። ትመለሻለሽ፣ እንደወጣሽ አትቀሪም። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እመኝ እንጂ አትፍራ፣ ብታምኚ ይሆንልሻል እንዳለው ይቺ ሴት እምነቷ በጣም አስገራሚ ነው፣ አስደናቂ ነው። እምነትሽ በጣም ኃያል ነውና እንደ ወደድሽ ይሁንልሽ አላት ኢየሱስ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አለ። ይህ ቸር ጌታ ነው የአንቺ ጌታ። ይህ ልዩ ጌታ ነው የኔና የእናንተ ጌታ። ኢየሱስ ለዘላለም ያድናል። ሃሌሉያ። ዛሬ ጠላት ተቆጥቷል። ጠላትን አስቆጣዋለሁ። ጠላትን አበሳጨዋለሁ። በጥልቅ ያለውን እወጋለሁ። ከሰው ጀርባ ያለ የክርስቶስ ተቃዋሚው መንፈስ በጌታ በኢየሱስ ስም ወጋሁት፣ ወጋሁት። በኢየሱስ ስም ዘንዶውን ወጋው። ኢየሱስን ጌትነት የሚቃወመውን በትንሣኤው ኃይል ወጋሁት። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ከዛስ እጠብቃለሁ፣ ወደዚያ ምድር እመልሳለሁ፣ የሰጠሁህን ተስፋ። እህቴ፣ የሰጠሽን ተስፋ እግዚአብሔር አያጥፈውም። የሰጠህን ተስፋ እግዚአብሔር ያደርገዋል። አሁን ከቆምክበት ተነሳና መንገድ ቀጥል። አሁን ከቆምሽበት ተነሽና መንገድ ቀጥይ። የሰጠውን ተስፋ፣ ሃሌሉያ! ተስፋውን የሰጠ የታመነ ነው። እህቴ፣ ሁኔታን፣ ጊዜን፣ ሜትሮሎጂን እያንዳንዱን አትስሚ። የእግዚአብሔርን ስሚ። የምወደው ልጅ ይሄን ነው፣ ኢየሱስን ስሙት ተብሎ እንደተጻፈ የጌታን መንፈስ ብቻ ስሚ። ሃሌሉያ። ከምትሄድበት ስፍራ ሁሉ እሄዳለሁ። ያዕቆብ ታዞ ተነስቶ መንገድ ስለጀመረ እግዚአብሔር ሐሳቡን ሲገልጥለት እናያለን። ክብር ለኢየሱስ ይሁን። ወደ ምድር እመልሳለሁ፣ የሰጠሁህን ተስፋ እስከምፈጽምልህ ድረስ አልተውህም። ዛሬ ወገኖቼ እግዚአብሔር ለልጆቼ ንገራቸው፣ ለሕዝቤ ንገራቸው። በእውነት እግዚአብሔር በጽድቅ ከአፉ ስለ አንቺ፣ ስለ አንተ፣ ስለ ሕዝቡ፣ ስለ አገሪቷ የተናገረውን ማንኛውም መልካም ነገር እፈጽመዋለሁ። ሁኔታን እንዳትመለከቱ ተነሱና ጉዞ ቀጥሉ ይላችኋል። ምስጋናን ጀምሩ፣ አምልኮን ጀምሩ፣ የእግዚአብሔርን ቃል ማመን ጀምሩ፣ ከእግዚአብሔር ጋር ተጣበቁ። የሰጠውን ተስፋ እፈጽመዋለሁ። ሃሌሉያ! ለዛ እተጋለሁ ተብሎ እንደተጻፈ ወደዚያ ምድር እመልስሃለሁ። ዘርም ኢየሱስ ጌታ ነው። የሰጠሁን ተስፋ እስክፈጽምልህ ድረስ አልተውህም፣ አይተውሽም። ለምን ትተሽ ለመሄድ ታስቢያለሽ? ለምን ጸሎት ማቆም ታስቢያለሽ? ለምን ደከመኝ ትያለሽ? ለምን አልችልም ትያለሽ? እህቴ፣ እግዚአብሔር በአንቺ ላይ ኃያል ነው። እግዚአብሔር እንደ ኃያል እንደ ጨካኝ ከእናንተ ጋር ነው። ሃሌሉያ! ኢየሱስ ጌታ ነው። እችላለሁ፣ በክርስቶስ እችላለሁ። ጀግናው ኢየሱስ ከኔ ጋር ነው። እችላለሁ። ሃሌሉያ! ኃይልን በሚሰጠኝ በክርስቶስ። ከዛ በኋላ በጣም የገረመኝ እስክፈጽምልህ ድረስ አልተውም ካለ በኋላ ያዕቆብ ከእንቅልፍ ሲነቃ፣ እህቴ ዛሬ ከእንቅልፍ የምትነቂበት ነው። ከመንፈሳዊ ድንዛዜ የምትነሽበት ነው። ዛሬ ከመንፈሳዊ ዝለት የምትነሳበት ነው። ዛሬ ከመንፈሳዊ ማፈግፈግ የምትነሳበት ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ፣ በዚህ live ላይ የሚመለከቱን ሁሉ የእግዚአብሔር ክብር እንዲያገኛቸው፣ የመንፈስ ቅዱስ ኃይል እንዲያገኛቸው በጌታ በኢየሱስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ስም ከእንቅልፍ መነሳት ይሆንላቸው ዘንድ፣ መሻገር ይሆንላቸው ዘንድ፣ መባነን ይሆንላቸው ዘንድ፣ ይነቁ ዘንድ እኔ በኢየሱስ ስም ጸለይኩኝ። ሃሌሉያ። የእግዚአብሔርን ሕዝብ እግር በእግር የሚከታተል፣ ተስፋን የሚያስቆርጥ፣ የሚያዝል መንፈስ በኢየሱስ ክርስቶስ ስም በትንሣኤው ኃይል አከርካሪው የተመታ ይሁን። በጌታ በኢየሱስ ስም ይወጋ። ሃሌሉያ። ወጥመድ ተሰበረ። ዛሬ ከእንደገና አመለጣችሁ። ዛሬ እግዚአብሔር አስመለጣችሁ። ዛሬ ከእንደገና እግዚአብሔር ኃይል አስታጠቃችሁ። ለሚያምን ሁሉ ይሆናል። የሰጠሁን ተስፋ እስክፈጽምልህ ድረስ አልተውም። ያዕቆብ በእንቅልፍ ውስጥ ሆኖ ነው ይሄንን ሁሉ ሲሰማ የነበረው። ዛሬ በእንቅልፍ ውስጥ፣ ዛሬ በድንዛዜ ውስጥ፣ ዛሬ ተስፋ በመቁረጥ ውስጥ፣ ዛሬ ወደኋላ በማለት ውስጥ ያላችሁ መንፈስ ቅዱስ አልፎ እየተናገራችሁ ነው። ዛሬ ከእንቅልፋችሁ እየቀሰቀሳችሁ ነው። ወዶ ፈቅዶ ያልተነሳ፣ ወዶ ፈቅዶ ያልተቀደሰ፣ ወዶ ፈቅዶ መንገድ ያልጀመረ ሰው የራሱ ጉዳይ ነው። ተነስ። ያዕቆብ ከእንቅልፍ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን አላወቅኩም አለ። My goodness, amazing! በጣም ነው የገረመኝ። የሚገርመው ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን አላወቅኩም ነበር አለ። እግዚአብሔር ምን አለ? እኔ ከሕዝቤ ጋር ሆኜ ሕዝቡ አላወቀም። እኔ ከልጄ ጋር ሆኜ ልጄ አላወቀችም።
እኔ ከእግዚአብሔር ሳልለያቸው የተለየው ይመስላቸዋል። ለምን? እንቅልፍ ይዟቸዋል። መንፈሳዊ እንቅልፍ፣ መንፈሳዊ ዝለት፣ ወደኋላ ማፈግፈግ። ሄይ ተነሽ፣ እግዚአብሔር ካንቺ ጋር ነው። ያዕቆብ ከእንቅልፉ ሲነቃ ኦ አለ፣ ለካንስ እኔ አላወኩም፣ እግዚአብሔር ከኔ ጋር ነበር አለ። ያዕቆብ ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን ይህንን አላወቅኩም ነበር አለ። እርሱም በፍርሃት ይህንን ስፍራ እንዴት የሚያስፈራ ነው! ይህንስ ለሌላ ሳይሆን የእግዚአብሔር ቤት መሆን አለበት፣ የሰማይ ደጅ ነው አለ። ያዕቆብም በማግስቱ ማልዶ ተነሳ፣ ተንተርሶ ያደረውን ድንጋይ አንስቶ እንደ ሐውልት አቆመው። ኢየሱስ ጌታ ነው። ሃሌሉያ! እህቴ አላወቅኩም ነበር። እርሱ በፍርሃት ይህ ስፍራ እንዴት የሚያስፈራ ነው አለ። እህቴ የእግዚአብሔር መንፈስ አንቺ ውስጥ ከመሆኑ የተነሳ የምታስፈሪ ሆነሽ ሳለ ለምን ፈራሽ? ለምን ሰጋሽ? ለምን ደነገጥሽ? ልታስፈሪ ልታስደነግጪ ነው የተነሳሽው። እህቴ ዛሬ ተነሽና እስቲ ተወራረጅና ጸልይ። ዛሬ ከእንቅልፍሽ ንቂ። ቢገርመው ነገር ባለሽበት ስፍራ ሁሉ ልዩነት ይመጣል። ድሮ የሚሰድቡሽ ማክበር በተለያየ ነገር፣ ወይኔ ጌታ ሆይ ምን ነው አንተ ከኔ ጋር የለህም እንዴ? እቺ ማዳሜ ተነስታ እንደው ተነስታ ተነስታ ነገር የምትፈልገኝ እንዴ? ከኔ ጋር የለህም እንዴ? ነገሮች ሁሉ የማይዘበራረቁ እግዚአብሔር ከአንቺ ጋር አለ። እንቅልፍ ላይ ስላለሽ ነው። የመንፈሳዊ እንቅልፍ ላይ ስላለ ነገሮች ሁሉ ወደዛና ወደዚህ ያደረጓችሁ ነው። ተነስ ተነሽ፣ ኢየሱስ ጌታ ነው። የሚገርመው ነገር በሚቀጥለው ይሄንን አገለግላችኋለሁ። የእግዚአብሔር ሕዝብ ደግሞ ምን አለኝ? የእግዚአብሔር መንፈስ ምን አለኝ? ሕዝቤ በራሱ አፍ ይጠመዳል አለኝ። ሕዝቤ በራሱ አፍ ያወጣው ወጥመድ ሆኖበታል አለኝ የጌታ መንፈስ ዛሬ። ጌታ ሆይ እንዴት ብዬ ልክ ሳየው በዛው በቃሉ ላይ ሌላ ጊዜ ሰብክ አገለግላችኋለሁ። በዛው በቃሉ ላይ የሚገርማችሁ ነገር ያዕቆብ ተነስቶ ያንን ሁሉ ካደረገ በኋላ ምዕራፍ 29 ላይ ስትሄዱ ያዕቆብ ጉዞውን ቀጠለ፣ አላቆመም። አያችሁ፣ ጉዞውን ቀጥሎ ደግሞ በራሱ ባመጣ መዘዝ ሲያዝ እናያለን። ጉዞአችሁን ተነስታችሁ ከቀጠላችሁ በኋላ ወገኖቼ፣ የእግዚአብሔር ሕዝቦች በራሳችሁ ላይ መዓት አታውጁ። ድል የለሽም ብሎ ሰይጣን በመንፈስ ሲያስገባልሽ አንቺ በድምፅ ድል የለኝም ብለሽ ከማስተጋባት ድል የኔ ነው፣ ኢየሱስ ጌታ ነው፣ ሰማይና ምድር የገዛው ትልቁ ጌታ የኔ ነው ብለሽ ነው መናገር ያለብሽ። አትችይም ሲልሽ አትችይም፣ እችላለሁ። አንተ ውሸታም፣ ኃይልን በሚሰጠኝ በክርስቶስ ትችላላችሁ ተብሎ የተጻፈውን አላነበብከውም? ሂድ ከዚህ ማለት ነው ያለብሽ። ለምን ህዝቡ በራሱ አፍ ነው የተጠመደ። የራሳችሁ ነገር ነው እናንተን እየያዛችሁ ያለው። ለምን የእግዚአብሔር ቃል እዚህ ቃሉ ላይ ሲያስረዳኝ ያዕቆብ ጉዞውን ከቀጠለ በኋላ ደግሞ በራሱ በአንደበቱ ሲጠመድ እናያለን። ምዕራፍ 29 ቁጥር ከ1 ጀምሮ ያዕቆብ ጉዞውን ቀጠለ። በምስራቅ ሰዎች ወደሚኖሩት ምድር ከደረሰ በኋላ ያው ታውቁታላችሁ ታሪኩን። ያዕቆብም እንደምታዩት ገና በጎችን እንትናን እዚያም አንድ ሜዳ ላይ ሶስት በጎች ነበረ ካለ በኋላ ያዕቆብም እረኞችን ወንድሞቼ ከየት ነው የመጣችሁት ብሎ ጠየቃቸው። እርሱም ከካራን ነው አሉት። እርሱም የናኮር ልጅ ላባን ታውቁታላችሁ ብለው ወንድሙን መጠየቅ ጀመረ። ላባን ከጠየቀ በኋላ፣ ንግግር ካደረገ በኋላ፣ ላባን ከተገናኘ፣ የላባን ልጅን ካገኛት በኋላ ከእህቱ ከዛ ከያዕቆብ እረኞች ጋር በመነጋገር ላይ ሳለ ራሄል መጣች። ራሄልን አግኝቶ ጉዞ ጀምሮ ከሄደ በኋላ የሚገርመው ነገር ቁጥር 16 ላይ እዛ ሄዶ ከወንድሙ ጋር ከቆየ በኋላ ያዕቆብም አንድ ወር ሙሉ አብሮት ከተቀመጠ በኋላ ላባ ያዕቆብን ዘመዴ በመሆን ብቻ በነፃ ልታገለግል አይገባህም፣ ደሞዝህ ምንድን ነው ብሎ ጠየቀው። አያችሁ፣ እኔ ጋር መጥተሃል፣ ተቀምጠሃል፣ ግን ዘመድ ነህ ብዬ ዝም ብዬ ልበዘብዝህ አያስፈልግም። ግን ምንድን ነው ደሞዝ ብሎ ላባ ጠየቀው። አሁን በራሱ አፍ ራሱ ሊጠመድ ነው። በራስሽ አፍ እንዳትጠመጂ እህቴ፣ በራስሽ ሐሳብ እንዳትጠመጂ፣ በራስህ ሐሳብ እንዳትጠመድ፣ በሰይጣን ሐሳብ እንዳትጠመዱ። ኢየሱስ ጌታ ነው። እግዚአብሔር ምን አለኝ? ብዙዎቹ የራሳቸው ስንፍና አጥምዷቸዋል። ብዙዎቹ የራሳቸው ነገር አጥምዷቸዋል። እምነት ማጣት፣ ተስፋ መቁረጥ፣ መወላወል፣ በቃሉ ላይ አለመቆም፣ አለመቀደስ የመሳሰሉት። ኢየሱስ ጌታ ነው። አያችሁ፣ ከዛ በኋላ እኔ ዘመዴ ብትሆን ዝም ብዬ ልትልል አልፈልግም። ዋጋህ ምንድን ነው? ላባ እዚህ ጋር ምንም ችግር የለበትም፣ ምንም ጥፋት የለበትም። ያዕቆብ look እንግዲህ እግዚአብሔርን እንደ መጠየቅ መንፈስ ቅዱስን እንደ መስማት ዘሎ ሲናገር በራሱ ንግግር ሲጠመድ እናያለን። ምን አለ? ደሞዝስ ምንድን ነው አለው። ከዛ ምንድን ነው ያለው?
ያዕቆብ አንድ ወር ሙሉ አብሮት ከተቀመጠ በኋላ ያዕቆብም ዘመዴ በመሆን ብቻ በነፃ ልታገለግለኝ አይገባምና ደሞዝ ምንድን ነው አለው። ላባም ሁለት ሴቶች ልጆች ነበሩት። የታላቂቷ ስም ሊያ፣ የታናሺቱ ራሄል ነበረ። የሊያ ዓይን ልም ነው ስትሆን፣ ራሄል ግን ቁመናዋ ያማረ መልከ መልካም የተዋበ ነበረ። ያዕቆብም ራሄልን ስለወደዳት፣ አያችሁ፣ ዓይን ባመጣው መዘዝ፣ ዓይኑ ደግሞ አመጣና ራሄልን አይቶ ወደዳት። የውጭ መውደድ የዘላለም ባርነት ያመጣል። መንፈስ ቅዱስን አለመስማት ኪሳራ ስር ነው የሚያወርደው። መንፈስ ቅዱስን መስማት፣ መንፈስ ቅዱስን መስማት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። መንፈስ ቅዱስን የማይሰማ ሰው ዝም ብሎ ከተለያየ ነገር ጋር እየተጋጨ ዋጋ ዘመኑን ይከፍላል። ራሔልን አያትና መልከ መልካም ስለሆነች አቤት መልኩ፣ አቤት ቁመናው፣ አቤት ብሩ፣ አቤት ዘመዶቹ። የእሱ ዘመዶችማ መዓት እኮ አሜሪካ፣ ጀርመን እንዲህ ነው ያሉት። አቤት ሲያይ ደግሞ አቤት ሲያምር ቁመናው ብታይ፣ እግዚአብሔር ያንን ቢሰጠኝ እንደው አቤት ደግሞ እኮ ሀብታም ነው። የነመ ቤት እግዚአብሔር መንፈስ የሌለበት ሞት አለበት። እግዚአብሔር ያላለሽ ቦታ ዘለሽ መግባት ዋጋ መክፈል በራስሽ አፍ። ያንተ ፍቃድ ምንድነው ጌታ ሆይ? ያንተ ሐሳብ ባለበት በዛ ውስጥ እረፍት አለ። ብዙዎቹ ሰዎችን ማግባት ትተው ወረቀት አግብተው ከስረዋል። ምንድነው ዶክተር፣ ምንድነው ማስተርስ፣ ምንድነው ዲግሪ፣ ምንድነው ቆንጆ፣ ምንድነው ዘመድ ውጭ ሀገር አለች። Who's care? Who's care? አያችሁ፣ ያዕቆብ ተጉዞ እየሄደ እየሄደ እግዚአብሔርን አለመስማት የገባበት ወጥመድ።